ህዝባዊ መሰረት ያለው የወረኢሉ ለገሂዳ በጥምረት ጠንካራ የወሎ ሊግ የወንዶች እግር ኳስ ቡድን መመስረቱን የለገሂዳ ወረዳ ወጣትና ስፖርት ጉዳይ ጽሕፈት ቤት አስታወቀ። የለገሂዳና የወረኢሉ ወረዳ አስተዳደር ምክር ቤት ሊጉን ለማስጀመር ብቻ አገልግሎት የሚውል በ2009 በጀት ዓመት 600 ሺህ ብር በመመደብ ወደ ስራ ገብተዋል። ተጨማሪ መረጃው እንደሚከተለው ይቀርባል። በደቡብ ወሎ ዞን የሚገኙ ወረዳዎች መካከል የለገሂዳና የወረኢሉ ወረዳ እግር ኳስ ዘርፉን በፊት የነበረውን ጥንካሬ ለመመለስ በሁለቱ ወረዳዎች ህዝቦች መካከል ያለውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ትስስር ይበልጥ ለማጠናከር ዓላማ ያደረገ የወሎ ሊግ እግር ኳስ ቡድን ተመስርቶ ይፋ ሆኗል። የለገሂዳ ወረዳ ወጣትና ስፖርት ጉዳይ ጽሕፈት ቤት ኃላፊ አቶ አሊ ጌታነህ በሁለቱ ወረዳዎች ያለውን ወጣቶች ጊዜያቸውን ካልባሌ ቦታ ከመዋል ወጥተው በአገር አቀፍና በክልል አቀፍ ደረጃ ሊመጥኑ የሚችሉ ጤናማና ተተኪ ስፖርተኞችን ለማፍራት ዓላማ ያደረገ የወሎ ሊግ እግር ኳስ ቡድን ለማቋቋም መዘጋጀታቸውን ይገልጻሉ።
ዋና ዓላማው ያው የወረኢሉን ለገሂዳ ህዝብ ፖለቲካዊና ኢኮኖሚያዊ ትስስር ይበልጥ አጠናክሮ ለማስቀጠል፣ በቀጣይ በሁለቱ ወረዳዎች የነበረውን የስፖርት መዳከም አጠናክሮ ለመቀጠል የሚያስችል ነው። ከዚህም በመነሳት ወጣቱ ባልባሌ ቦታ ጊዜውን እንዳያሳልፍ በስፖርቱ ዘርፍ እንዳሳልፍ ለማድረግ ነው። በቀጣይም በክልልና በአገር አቀፍ ደረጃ ተተኪ የሆኑ ስፖርተኞችን ለማፍራት ታስቦ የተዋቀረ ቡድን ነው።
የለገሂዳና የወረኢሉ ወረዳ አስተዳደር ምክር ቤት ሊጉን ለማስጀመር ብቻ አገልግሎት የሚውል በ29 በጀት ዓመት 600 ሺህ ብር የመደቡ ሲሆን፣ በቀጣይ ህዝባዊ መሰረት ያለው ስፖርት በመገንባት የህብረተሰቡን ተሳትፎ በማሳደግ የቡድኑ ትራንስፖርት አገልግሎትና አስፈላጊ የሆኑ ግብዓቶችን ለማሟላት እንደሚሰሩ አስረድተዋል።